ገውዝ ነፋስ ከሌሎች ኮከቦች ጋር ያለውን ተኳኋኝነት በሚል ከአሁን በፊት ክፍል አንድን አቅርቤ ያለሁኝ አሁን ክፍል ሁለት ነው ማለት ነው። ክፍል ሁለት የሚጀምረው ከሚዛን ነፋስ ነው። ገውዝ ነፋስ ከሚዛን ነፋስ ያለውን ተኳኋኝነት እና ከዛ ቀጥሎ ያለውን ማለት ነው። ምክንያቱም ከዛ በፊት ያለውን አቅርቤ ያለሁኝ እስከ ስምቡል መሬት ያለው ድረስ ማለት ነው። ቪዲዮዬን ከወደዳችሁት like አድርጉኝ። ጥያቄና አስተያየት ካላችሁም comment ላይ አስቀምጡልኝ ማለት ነው፣ እመልሳለሁኝ። እና ወደ ዛሬው ርዕሳችን እንሂድ። ወደ ዛሬው ርዕሳችን ስንገባ ገውዝ ንፋስ ከሌሎች ኮከቦች ጋር ያለው ግንኙነት የሚለውን ነው። መጀመሪያ ላይ የምናገኘው ሚዛን ነፋስን ነው። ገውዝ ንፋስ ከሚዛን ነፋስ ጋር ያለው ተኳኋኝነት ስናይ ይሄ የተዋጣለት ትዳር ወይም ፍቅር ወይም ጓደኝነት ነው የሚሆነው። ምክንያቱም ሁለቱም ነፋስ ናቸው። ሁለቱም በሳል ናቸው። በብዙ ባህሪ ይመሳሰላሉ። ልዩነቶቻቸው በጣም ትንሽ ናት ማለት ነው። ለህይወት ያላቸው አመለካከት አንድ አይነት ነው። በፍጥነት የመሳሳብ፣ በፍጥነት የመፈቃቀር ነገር አላቸው። ሁለታቸውም ፍቅርን በጥሩ መንገድ መግለጽ ይችላሉ። ያኔ ገውዝ ነፋስም ፍቅርን አገላለጽ በጣም ይችልበታል። ሰዎችን ከፍ ማድረግ በጣም ይችሉበታል ማለት ነው። ያው የማይፈልጉትንም ዝቅ ማድረግ ይችሉበታል። እነዚህኞቹ ደግሞ ታማኝ ናቸው። ሚዛን ነፋሶች ለፍቅር ያላቸው አመለካከት ከበድ ያለ ነው ማለት ነው። ለፍቅር ብዙ ቦታ ይሰጣሉ። ታማኝም ናቸው ማለት ነው። እና ጥሩ ትዳር ወይም ፍቅር አለ እዚህ ጋር ማለት ነው። ስለ ህይወታቸው ለመወያየት አይቸገሩም። ገውዝ ነፋስ ተናጋሪ ነው። ሚዛን ነፋስ ደግሞ ነገሮችን ማመዛዘን ይችላሉ። የሁለቱ ግንኙነት የተቀደሰ ግንኙነት ነው የሚባለው። በ percent ሲታይ 90% ተስማሚነት አላቸው ማለት ነው። በሁለተኛ ደረጃ የምናገኘው ገውዝ ንፋስ ከአቅረብ ውሃ ጋር ያለውን ተኳኋኝነት ነው። ይህም ግንኙነት አስቸጋሪ ግንኙነት ነው። ልክ እንደ ሾርጣን ውሃ እንዳየነው ማለት ነው። ምክንያቱም ያው ንፋስና ውሃ ናቸው። ምንም የሚያቀላቅል ነገር የሚያገናኝ ነገር የላቸውም ማለት ነው። ቢገናኙም አይዋሃዱም በፍጹም። እንደገና በሁለተኛ ደረጃ አቅረብ የገውዝ ነፋስን ሁኔታ አይቀበልም። ገውዝ ነፋስ የሚያደርጋቸውን ነገሮች በሙሉ አይመቹትም ማለት ነው ለአቅረብ ውሃ። እንደገና እንግዲህ በመጀመሪያ አቅረብ ውሃ ከገውዝ ነፋስ የአይን ፍቅር ይይዛቸዋል። ግን ሲቀራረቡ አይመቻቹም። ሲቀጥል አቅረብ የክብራቸው ነገር ላይ ያቀና ነው። ያኔ ለክብራቸው በጣም ተጠንቅቀው ነው ማለት ነው። ለምንም ነገር ዝቅ አይሉም። ዝቅ ማለት አያውቁም በፍጹም። ስለዚህ ገውዝ ንፋስ ይሄንን ሁልጊዜ እሱ ዝቅ እያለ መኖርም አይችልም፣ ገውዝ ነፋስም ማለት ነው። አንዳንድ ኮከቦች አሉ በጭራሽ ዝቅ የማይሉ ማለት ነው። ልክ እንደ አቅረብ ውሃ፣ እንደ አሰድ እሳት፣ እንደ ጀዲ መሬት አይነት ኮከቦች በፍጹም ለምንም ለማንም ብለው በቃ እነሱ ካሉት ውጭ ዝቅ ማለትን አያውቁም ማለት ነው። ስለዚህ አቅረብ ውሃም እንደዛው ነው የሚሆነው። ምንም ዝቅ አይልም። ሁልጊዜ ገውዝ ንፋስ ዝቅ እያለ መኖር አይችልም። ግንኙነታቸው ትንሽ ከበድ ያለ ነው ማለት ነው። ሌላው ደግሞ አቅረብ ውሃዎች መቆጣጠር፣ መያዝ፣ በቁጥጥራቸው ውስጥ እኛ ብቻ ነን የሚሉ አይነት ኮከብ ናቸው። ገውዝ ንፋሶች አይያዙም፣ መያዝ በፍጹም አይፈልጉም ማለት ነው። ከትንሽ ጊዜ በላይ ቅርርባቸውም እንደ ፍቅራቸውም ብዙ አይቆይም ማለት ነው፣ አይመቻቹም። ሌላው ደግሞ አቅረብ ውሃ በጣም ጠርጣሪዎች ናቸው። ነገሮች በሙሉ ያስጠረጥሯቸዋል፣ ሁሉም ነገር ማለት ነው። ገውዝ ንፋስ ደግሞ ለጥርጣሬ ቅርብ ናቸው ማለት እንቅስቃሴያቸው በሙሉ የሚያስጠረጥር ነው ማለት ነው። ምክንያቱም ዛሬ በዚህ ነገ በዛ ምናምን ስለሚሉ ያስጠረጥራሉ በሁሉም ነገር። ስለዚህ ይሄ ጥርጣሬ ካለ ደግሞ በጣም ከባድ ነው የሚሆነው እና ግንኙነታቸው በጣም አድካሚ ነው። በ percent ኡ ሲታይ 12% ብቻ ነው ያላቸው ግንኙነት። ሌላው እንግዲህ ብዙ ጥረት ይፈልጋል ማለት ነው። በዚህ ግንኙነት ያለ ሰው ከሁለታቸውም ወገን ብዙ መልፋት ይጠበቅባቸዋል ማለት ነው። በቀጣይ የምናገኘው ቀውስ እሳትን ነው። ገውዝ ነፋስ ከቀውስ እሳት ጋር ያለውን ግንኙነት ስንመለከት ተኳኋኝነታቸው በጣም ቆንጆ የሆነ ግንኙነት አላቸው። ሁለታቸውም አዝናኝ ናቸው። ሁለታቸውም ሰው ሁሉ ይወዳቸዋል። ሁለታቸውም ሲገናኙ የሰመረ ግንኙነት አላቸው ማለት ነው። ሁለታቸውም ዘና ያሉ ሰዎች ናቸው። ሁለታቸውም ነጻነትን የሚያፈቅሩ ናቸው። አንዱ አንዱን አይቆጣጠርም። በጣም ደስተኛ የሆነ ግንኙነት አላቸው።
ማለት ነው። ጎደሏቸውን የሚሞላሉም ኮከቦች ናቸው እነዚህ ሰዎች ማለት ነው። እነዚህኞቹ ነፋስ ናቸው፣ እነዚህኞቹ እሳት ናቸው። የሌላቸውን የሚሞላሉ ኮከቦች ናቸው። በጣም ቆንጆ ግንኙነት አላቸው። ግንኙነታቸው በ percent ሲሰላ እስከ 94% ይግባባሉ ማለት ነው። በጣም ቆንጆ ግንኙነት ነው። እንደገና ደግሞ ለገውዝ ነፋስ ፊት ለፊት ላይ የተቀመጠው ለትዳር ተብሎ ቀውስ እሳት ነው ማለት ነው። እና ግንኙነታቸው በጣም የሰመረ ግንኙነት ነው የሚሆነው። ከቀውስ እሳት በመቀጠል የምናገኘው ጀዲ መሬትን ነው። ገውዝ ነፋስ ከጀዲ መሬት ጋር ያለውን ተኳሃኝነት ነው። ይህም ግንኙነት ልክ አቅረብ ውሃ ላይ እንዳልነው አይነት ግንኙነት ነው። አስቸጋሪ ግንኙነት ነው። ከአይን ፍቅር ያለፈ አይደለም ማለት ነው። ምክንያቱም ገውዝ ነፋሶች በጀድ መሬት የአይን ፍቅር ይወድቃሉ፣ ግን ለትንሽ ጊዜ ነው ማለት ነው። በኋላ ግንኙነታቸው አስቸጋሪ ነው የሚሆነው። ምንም የሚያገናኝ ነገር የላቸውም። እነዚህም ልክ እንደ አቅረብ ውሃዎች ዝቅ የሚሉ ሰዎች አይደሉም። እነዚህ ሁልጊዜ እውነተኛ የሆኑ ሰዎች ናቸው። መንገዳቸው ቀጥ ያለና ቋሚ የሆነ ነው። ባህሪያቸውም ሆነ ምናቸውም ምንም አይለዋወጡም፣ አንድ ናቸው። እዛ ላይ ደግሞ ቀዝቀዝ ያሉ ናቸው። እነዛኞቹ በጣም ፈጣን ናቸው እና ነገሮችን ቀለል አድርገው ነው የሚሄዱት። ነገሮች ላይ ማተኮር አይወዱም፣ ከትንሽ ከትልቁ ላይ ማለት ነው። እነዚህ ደግሞ መሬቶቹ ለሁሉም ነገር ሂሳብ ይሰሩለታል፣ አተኩረው ትኩረት ይሰጣሉ ለሁሉም፣ ለትንሹም ለትልቁም ነገር ማለት ነው። እና ግንኙነታቸው በጣም አስቸጋሪ ነው የሚሆነው። ሁለተኛው እንደገና ጀድ መሬቶች ሁልጊዜ እኛ እውነት ነን፣ ትክክል ነን ብለው ነው የሚያምኑት ማለት ነው። ሁልጊዜም ልክ መሆንን ይፈልጋሉ። ሌላውም ሰው ልክ እንዲሆን ይፈልጋሉ። እነሱም ሁልጊዜ ልክ ነን ብለው ነው የሚያምኑት። ደግሞ ያው ገውዝ ነፋሶች እንደምታውቋቸው ናቸው፣ ነፋስ ናቸው እና ምንም ሙዳቸው ቶሎ ይቀያየራል። ህግጋት ነገር አይቀበሉም። ጀድ ደግሞ ግትር ናቸው፣ ንቅንቅ አይሉም። ከራሳቸው ሀሳብ ውጭ የሌላ ሰው ሀሳብ አይቀበሉም ማለት ነው። እንደገና አዳዲስ ሀሳቦችን በየቀኑ በየቀኑ አይቀበሉም እና ልዩነታቸው ትንሽ ሰፋ ያለ ነው። በ percent ሲታይ 27% ነው ያላቸው ግንኙነት ማለት ነው። ብዙ ጥረት የሚፈልግ ግንኙነት ነው። በቀጣይ የምናገኘው ደግሞ ደለዊ ነፋስ ነው። ገውዝ ነፋስ ከደለዊ ነፋስ ያለው ተኳኋኝነት ስናይ ይሄ ግንኙነት ውብ የሆነ ግንኙነት ነው። ልክ እንደ ሚዛን ነፋስ ጋር እንዳየነው ከዚህም ተመሳሳይ ነው። ሁለቱም ነፋስ ስለሆነ ተቀራራቢ የሆነ ባህሪ ነው ያላቸው ማለት ነው። ያለ ንግግር ይግባባሉ፣ ለነጻነት ቦታ ይሰጣሉ። ሁለታቸውም አይተናነቁም ማለት ነው። ሁለታቸውም ነጻነትን የሚፈልጉ ናቸው። አንዱ አንዱን የሚቆጣጠሩበት ምንም ነገር የለም ማለት ነው። በጣም ፍላጎታቸው ይሟላል ማለት ነው። ምንም የሚያበሳጫቸው ነገር የለም። ገውዝ ንፋሶች ነጭናጫ ናቸው። ቢሆንም ደለዊ ንፋሶች በጣም የተረጋጉና ምንም እንደውም አንዳንድ ጊዜ ቀዝቅዝ ያሉ ናቸው ማለት ነው። እና ግንኙነታቸው በጣም አሪፍ ግንኙነት ነው፣ የተዋጣለት ነው። በ percent ሲታይ 91% ይግባባሉ ማለት ነው። በቀጣይ የምናገኘው ሑት ውሃን ነው። ገውዝ ነፋስ ከሑት ውሃ ያለው ተኳኋኝነት ስንመለከት ይህም ግንኙነት የሚበረታታ አይደለም። ንፋስና ውሃ ናቸው። ንፋስና ውሃ ምንም የሚያገናኛቸው ነገር የለም፣ አይዋሃዱም። ሁት ውሃዎች ደግሞ ሲበዛ ስስ ናቸው። ሁልጊዜ እንክብካቤ ይፈልጋሉ። ገውዝ ንፋሶች አንዴ ሲንከባከቡ፣ አንዳንዴ ደግሞ ሲረሱ ነው እና ይሄ ብዙ ጊዜ ብዙ ችግር ይፈጥራል ማለት ነው። ከእንደገና ገውዝ ነፋስ ሁልጊዜ ሮማንሲ ሮማንሲ የሚል አይደለም። እነዚህኞቹ በቃ ሮማንሲ ነው የሚፈልጉት። ንግግሩም፣ ስራውም፣ ሁሉም ነገር በሮማንሲ እንዲሆንና ለስላሳ እንዲሆን ይፈልጋሉ ማለት ነው። 24 ሰዓት በሙሉ። ስለዚህ ገውዝ ንፋሶች ይሄንን ማቅለጥ ይችሉበታል። ግን ቢሆንም ጊዜ ጊዜ እየመረጡ ነው እንጂ እንደዚህ 24 ሰዓት ሙሉ አይደለም። ይሄ ብዙ ጊዜ ችግር ይፈጥርባቸዋል ማለት ነው። እንደገና ገውዝ ንፋስ ሑት ውሃን ደካማ አድርጎ ነው የሚያዩ ማለት ነው ብዙ ጊዜ። ይሄም ብዙ ችግር ይፈጥራል እና ግንኙነታቸው ብዙ ጥረት የሚፈልግ ግንኙነት ነው። በ percent ሲታይ 21% ነው ግንኙነታቸው ማለት ነው።